13ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የመሪዎች ጉባኤ በአዲስ አበባ ተካሂዷል። በጉባኤው ሱዳን የወቅቱን የኢጋድ ሊቀመንበርነት ቦታን ከኢትዮጵያ ተረክባለች። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክም የወቅቱ የኢጋድ ሊቀመንበር በመሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ መንበሩን ተረክበዋል። 47ኛው የኢጋድ የውጭ ጉዳይ ሚኒስትሮች ምክር ቤት ጉባኤ መጠናቀቅን ተከትሎ የተካሄደው የመሪዎች ጉባኤ መክፈቻው ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት በቀጣናው ሰላም መስፈን ሚናቸው የጎላ እንደነበር ተናግረዋል። አባል ሀገራቱ በተለይም ከቅርብ ጊዜ ወዲህ በቀውስ አያያዝና ግጭቶችን በማስቀረት ያስገኟቸው ለውጦች ውጤታማ እንደሆኑም አንስተዋል። ዶክተር አብይ አክለውም ሶማሊያ ከከባድ የጸጥታ ችግር ወጥታ አሁን ባለችበት ሁኔታ ለሕዝቦቿ ምቹ ሆና መገኘቷን አንስተው አሚሶም በቀጣናው ሰላም ማስከበር የተጫወተውን ሚናም አድንቀዋል።
Ethiopia is grateful to all of you.
የዚህን ትልቅ ተቋም ኃላፊነት ላለፉት ዓመታት ለኢትዮጵያ በመስጠታችሁ አገሬ ታመሰግናለች። ኢጋድ በእስካሁኑ ሂደት በቀጠናው ሰላምና ጸጥታ እንዲረጋገጥ፣ ልማት እንዲሰፍን በርካታ ተግባራትን ከውኗል። በቀጣይም ገና ብዙ እንሰራለን። ሁላችሁንም የኢጋድ አባል ሀገራት ድርጅቱን እዚህ ለማድረስ የምናደርገውን ጥረት በመረዳት ከጎናችን ስለቆማችሁ እናመሰግናለን።
We thank all IGAD members for the support and understanding they have been lending to us to this end.
አባል አገራቱ በቀጣናው ሰላም መስፈንና ልማት እንዲጠናከር የሚያደርጉትን ጥረት በስኬትነት ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ኢጋድን ለበርካታ ዓመታት እንድትመራ አመኔታ በማሳደራቸውም አድናቆታቸውን ገልጸዋል። ኢጋድን ለ11 ዓመታት በዋና ጸሐፊነት ያገለገሉት የቀድሞው የኢጋድ ዋና ጸሐፊ አምባሳደር ማህቡብ ማሊም ለአዲሱ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የመንበር ርክክብ ያደረጉ ሲሆን አምባሳደሩ ለዶክተር ወርቅነህ መልካም የስራ ጊዜን ተመኝተውላቸዋል። ዶክተር ወርቅነህም በበኩላቸው ለቀጣናው ሰላም፣ ብልጽግናና አካባቢያዊ ውህደት እንደሚሰሩም ተናግረዋል።
Implementation of regional integration.
ቀጠናዊ ጥምረቱ እንዲጠናከርና እውን እንዲሆን በሰላምና ልማት ውጤት ለማስመዝገብ በቆይታዬ እሰራለሁ። የውጭ አካላት በቀጠናው የሚኖራቸው እኩይ ተግባር እንዳይነግስ ይልቁኑ ከሁሉም አካላት ጋር በመተባበር የኢጋድን ብሎም የአፍሪካ ሕብረትን ግቦች ለማሳካት ከእናንተ ጋር በጋራ ሰርተን የተሳካ ውጤት እንደምናስመዘግብ እተማመናለሁ።
በጉባኤው ላይ የታደሙ የአጋር ተቋማትና ሀገራት ተወካዮችም ኢጋድ በቀጣናዊና አህጉራዊ ሰላምና መረጋጋት እንዲሁም የጋራ የልማት ትብብር ላይ የሚሰራውን ስራ አድንቀው በአብሮነት የቀጣናውን ብሎም የአፍሪካን ችግሮች በዘላቂነት በጋራ ለመፍታት እንደሚሰሩም ተናግረዋል።
We as African Union and IGAD
እኛ እንደ አፍሪካ ህብረትና እንደ ኢጋድ ተቋማዊ እቅዶቻችንን ለማሳካት በጋራ እንሰራለን። በተለይም የአህጉሪቱን የበላይነት ለማረጋገጥና ነጻ የንግድ ቀጠናን ስምምነታችንን ጨምሮ ሌሎች ግቦቻችንን ለማሳካት በቁርጠኝነት የምንሰራበት ጊዜ አሁን ነው። ከሌሎች አጋር ሀገሮችና ተቋማት ጋር በመሆን የተሻለ አፍሪካን እንደምንገነባ እምነቴ ነው።
ጉባኤው በዝግ የተካሄደ ሲሆን በመጠናቀቂያው አስቀድሞ በተካሄደው 47ኛው የኢጋድ የሚኒስትሮች መደበኛ ስብሰባ ላይ በቀረበው የኢጋድ አደረጃጀትና አወቃቀር ዙሪያ ውሳኔ ያሳልፋል ተብሎም ይጠበቃል። ከዚህ በተጨማሪም በቀይ ባህርና በኤደን ባህረ ሰላጤ ጂኦፖለቲካዊ እንቅስቃሴ ላይ ውሳኔ የሚያሳልፍ ይሆናል።